ተመልካቾቻችን፣ በዛሬው የእንግዳ መሰናዷችን ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋን እንግዳ አድርገን ይዘንላችሁ ቀርበናል። በወቅታዊ ጉዳዮች ላይ አጭር ቆይታ እናደርጋለን። እንድትከታተሉን እንጋብዛለን። እናመሰግናለን ፈቃደኛ ስለሆንክልን። በዛሬው ቆይታችን የምናወራው በዋናነት ምክር ቤቱ ባጸደቃቸው ውሳኔዎች ላይ የአዲስ አበባ ባላደራ ምክር ቤት ምላሹ ምንድን ነው? በተለይ የአዲስ አበባ ከተማ አስተዳደር ምክር ቤት ለቀጣይ የብሔራዊ ምርጫ ድረስ እንዲራዘም መደረጉ በባላደራው ምክር ቤት እይታው ምንድን ነው? በተለይ ደግሞ ለቀጣይ ብሔራዊ ምርጫ ስለተባለ ቀጣዩ ምርጫ ይካሄድ አይካሄድ አይታወቅም። አንድ ዓመት ምናልባትም ከዛም በላይ ሊራዘም የሚችል ይሆናል። በተባለው ጊዜም ሊካሄድ ይችላል እና ያልተወሰነ ጊዜ በዚህ ለቀጣዩ ምርጫ ብቻ ብሎ ገደብ ማስቀመጥ ተገቢ ነው ወይ? ባለፈውም አንድ ዓመት እንደዚሁ ያለ ህዝብ ይሁንታ አንድ ዓመት ተራዝሞ ነበር እና በዚህ ላይ ያላቸው አቋም ምንድን ነው እንደ ባላደራ ምክር ቤት?
እሺ፣ መጀመሪያ እኔም ማመስገን እፈልጋለሁ። ይህን እድል ስለሰጣችሁኝ አመሰግናለሁ። አሁን እንዳልከው ነው፣ ሐምሌ 24 የፌዴራል ፓርላማው ስብሰባ አድርጎ ነበረ። አስቸኳይ ስብሰባ ጠርቶ ነበረ እና በተለያዩ ጉዳዮችን ተመልክቶ አዋጆችን አጽድቆ ነው የተበተነው። ከነዚህ መካከል እኛን በቀጥታ ይመለከታሉ ብለን ያወጣናቸው ሁለት አዋጆች ናቸው። አንዱ አሁን አንተ የጠቀስከው ነው። የአዲስ አበባና የድሬዳዋ ምርጫን በሚመለከት የሚቀጥለው ብሔራዊ ምርጫ እስከሚደረግ ድረስ እንዲራዘም ብሎ በግርድፉ አስቀምጦት አልፏል። ሁለተኛው ከካሳ ክፍያ ጋር በተያያዘ ያጸደቀው አዋጅ አለ። ወደ መጀመሪያው ስመለስ አሁን እንዳልከው ነው፣ የሚቀጥለው ምርጫ መቼ እንደሚደረግ ግልጽ አይደለም። ምንም እንኳን ጠቅላይ ሚኒስትሩ በኢህአዴግ ደረጃ በድርጅት በግንባር ደረጃ በተያዘለት ቀን እንዲደረግ አቋም አለ፣ ለዛም እየሰራን ነው ቢሉም በውስጥ አዋቂነት ወይም በአደባባይ ምስጢርነት ምርጫው በተያዘለት ጊዜ እንደማይደረግ ይታወቃል። እና በዚህ ዑደት፣ በዚህ context አሁን የምክር ቤቱ አሁን በስልጣን ላይ ያለው የአዲስ አበባ መስተዳድር በስልጣን ላይ እንዲቆይ በተዘዋዋሪ፣ በቀጥታ ሳይሆን በተዘዋዋሪ እውቅና ወይም ሰርቲፊኬት የተሰጠው መሆኑን እኛ አግባብ ነው ብለን አናምንም። በመጀመሪያ ነገር ለአዲስ አበባ መስተዳድርን በሚመለከት እስከሚቀጥለው ምርጫ ድረስ፣ እስከሚቀጥለው ብሔራዊ ምርጫ ድረስ የአዲስ አበባ ምርጫ ይቆይ መባሉ አሁን ያለውን መስተዳድር በህጋዊነት እንዲቀጥል አያደርግም። Specific የሆነ በተለይ ይሄ ጉዳይ እንደ አጀንዳ ተይዞ የምክር ቤቱ ውይይት አድርጎበት የመስተዳድሩን የምርጫ ማነው የስልጣን እድሜ ማራዘም አለበት። ይሄ አልተደረገም። ስለዚህ ባለፈው ሰኔ ወር ውስጥ ካለቀበት ጊዜ አንስቶ አሁን የአዲስ አበባ መስተዳድር ያለው በህገወጥ ያለ ህጋዊ ስልጣን የለውም። በህገወጥ መንገድ ነው ያለው እና በቂ አይደለም። እነሱ አሁን ሸፋፍኖ አልፈውታል። ዝም ብሎ በደፈናው እንዳልኩት የሚቀጥለው ብሔራዊ
ቀን ምናምን አካባቢ ነበር ውሳኔም ሳይወስኑ እንደተባለው በህገ ወጥ ማለት ይቻላል። ስልጣኑም አልቆ ሰኔም 30 እስከ 24 ባደረጉትም ስብሰባ ወቅት በህገ ወጥ ነው የቆየው ማለት ይቻላል። ህዝቡ የዋህ ስለሆነ ነው እንደዚህ የቆየው። በሌሎች ሀገር ተሞክሮች እንዴት ነው?
አይ፣ አሁንም ቢሆን ህገ ወጥ ነው የምንለው። አሁን ያቺ በዛች ቀዳዳ ብቻ፣ በቀዳዳ ብቻ ሳይሆን አሁንም ህገ ወጥ ነው። ለምን የአዲስ አበባ መስተዳድር የስልጣን እድሜ እንዲራዘም የተለየ አጀንዳ ተይዞ መወሰን አለበት። አሁን ፌዴራል ፓርላማው የወሰነው ምርጫው የአዲስ አበባ ምርጫ የሚቀጥለው ብሔራዊ ምርጫ ሲደረግ አብሮ ይደረግ ብሎ ነው ያለው። ስለ ምርጫው ነው የወሰነው፣ ስለ መስተዳድሩ አይደለም። የጊዜ የተሰጠውን የምርጫ ዘመኑ ስላጠናቀቀው መስተዳድር አልወሰነም። በኢንጂነር ታከለ ግን በምን ታሳቢነት እየሄዱ ነው? አይ፣ የሚቀጥለው ምርጫ እስከሚደረግ፣ ብሔራዊ ምርጫ እስከሚደረግ ድረስ እኛ ህጋዊ ነን በሚል ታሳቢ እየሄዱ ነው። ይሄ ህጋዊ አይደለም፣ ትልቅ ስህተት ነው። የፌዴራል ፓርላማው እንደገና የመስተዳድሩን የስልጣን እድሜ ማራዘም አለበት የሚል ጥብቅ አቋም አለን እና ይሄ የኛ አቋም አለ ብለህ ይሄ ለህግም ብዥታ የሌለው ነው፣ የህግ ክፍተትም የሌለው ነው። ስለዚህ አሁን መስተዳድሩ ህጋዊ የሆነ መስተዳድር አዲስ አበባ እንደሌላት ግልጽ ሊሆን ይገባል። አሁን እንግዲህ ወደ ህጋዊ መስተዳድር እንዲኖራት ሲደረግ ምን ይደረግ የሚል ጥያቄ አለ። ይሄ ነገር በሚደረግበት ጊዜ የአዲስ አበባ ጉዳይ እንደ አጀንዳ፣ የአዲስ አበባ መስተዳድር ጉዳይ እንደ አጀንዳ ለፓርላማው ቀርቦ ሲቀርብ ምን መደረግ አለበት የሚለው ላይ ነው አሁን እኛ አቋም መግለጫ የወሰድነው። እሱ እኛ የምንለው ምንድነው? አሁን የስልጣን እድሜው፣ አሁን ስልጣን ላይ ያለው መስተዳድር፣ አሁን በቢሮ ላይ ያለው የአዲስ አበባ መስተዳድር የስልጣን እድሜው ሊራዘም አይገባለትም። አንድ አመት ተራዝሞለታል። አሁን ለሁለተኛ ጊዜ ግን ሊራዘምለት አይገባም። በሱ ምትክ ይሄ ፈርሶ፣ ይሄ ከስልጣን ለቆ በሱ ምትክ ገለልተኛ የሙያተኞች አስተዳደር መሰየም አለበት እያልን ነው። ይህ የዚህ የገለልተኛ የሙያተኞች አስተዳደር mandate ደግሞ የዚህ የስልጣን አድማሱ ደግሞ መሆን አለበት የምንለው የከተማዋን የዕለት በዕለት እንቅስቃሴ፣ የዕለት ተዕለት የመንግስት እንቅስቃሴ መምራት ነው እንጂ በከተማዋ strategic እና የፖሊሲ ጉዳዮች ላይ መወሰን የለበትም ነው የምንለው። ይሄንን አቋም የወሰድነው አንዱም የጣሊያንን ተሞክሮ ይዘን ነው። ከዚህ በፊት ባለፈው አመት ይመስለኛል ጣሊያን ውስጥ በህዝብ የተመረጠ ፓርላማ ነበረ። በዛ ውስጥ የጥምር መንግስት መስርተው ሀገር ስትመራ ቆይታ ነበር። መሀል ላይ የጥምር መንግስት ይፈርሳል። መቀጠል አልቻሉም። ፓርቲዎቹ መግባባት አልቻሉም። ስለዚህ እስከሚቀጥለው ምርጫ ድረስ፣ እስከሚቀጥለው ብሔራዊ ምርጫ እስከሚደረግ ድረስ የፈረንጆቹ technocratic government የሚሉት አለ። Technocratic government ማለትም ከፖለቲካ ድርጅቶች የተውጣጡ ሳይሆን ከሙያተኞች ቴክኖክራቶች የተውጣጣ መንግስት እንዲቋቋም ተደርጎ ጣሊያንን እስከ ለ2 ዓመት ነው ያን ጊዜ እንደሚመስለኝ በትክክል ካስታወስኩኝ mandate የተሰጠው ለ2 ዓመት ያህል አስተዳድሮ በህዝብ ለተመረጠ መንግስት ስልጣን አስረክቧል። ለአንድ ዓመት ወይም ለ2 ዓመት። አሁንም ያ መደረግ አለበት ነው የምንለው እኛ አዲስ አበባ ውስጥ። አዲስ አበባ ውስጥ እኛ በአንድ በኩል የአዲስ አበባን ህዝብ የማይወክል፣ ሊወክል የማይችል መስተዳድር አለ፣ ከንቲባ አሉ እንላለን። በሌላ በኩል ደግሞ አይ ህዝቡን እንወክላለን የሚለው ኢህአዴግ አለ። በምርጫ አልተሸነፍኩም፣ እስከዛ ድረስ ህዝቡን እወክላለሁ የሚለው ኢህአዴግ አለ። አሁን ከሁለታችንም ገለልተኛ የሆነ የሙያተኞች አስተዳደር ተረክቦ ለምርጫ ያድርሰን እና በምርጫው ጊዜ ምርጫ ተደርጎ ህዝብ ይዳኘን እያልን ነው።
አሁንም ግን እናንተ በምትሉት ልክ እየሄደ አይደለም። በተለይ እነዚህ ዋና ዋና ውሳኔዎችን፣ አዋጅ ማውጣቶችን፣ ማጽደቅን ማካተት የለበትም። ይሄ ጊዜያዊ የቢሮ ስራዎችን መስራት እንጂ ነው የሚባለው። እና ይሁንና ግን አሁንም የአዲስ አበባን የንጹህና ውብ በማድረግ ፕሮጀክት በሚለው የወንዝ ዳርቻዎችም ልማት ላይ በቅርቡ ይተገበራል የሚልም ነበር እና በሱ ወቅት በርካታ ሰዎች እንደሚነሱ ከቦታው ይገለጻል። በዚህ ላይ የእናንተ ውሳኔ ምንድን ነው? አሁንም በርካታ ውሳኔዎችም ይወሰኑ ነው ከእናንተ በተቃራኒው እና በዚሁ ነው የምትገፉት ወይስ የተለየ አካሄድ አላችሁ ምክር ቤቱ?
እንግዲህ ከዚህ ውስጥ አንድ ልጨምርልህ። አሁን እንዳልከው መሰረታዊ የሆኑ ውሳኔዎች ምክር ቤቱ እያሳለፈ ነው። ለምሳሌ አቆመው እንጂ 30,000 አባወራዎችን በገንዘባቸው ለፍተው ጥረው ባገኙት ገንዘብ የገነቡትን ቤት ለማፍረስም ተነስቶ ነበረ፣ ብሔርን ተገን አድርጎ ማለት ነው። ያንን እንደዚህ የመሳሰሉ መሰረታዊ የሆኑ የፖሊሲና የስትራቴጂ ውሳኔዎች ለመፈጸም የሚንቀሳቀስ አስተዳደር ነው። ግን አንድ ልጨምርልህ፣ ከሱ በተጨማሪ አንድ ጨምርልሃለሁ ያልኩት ይኸው ከኦሮሚያ ክልል ጋር ተቀናጅቶም በርካታ ንጹሐንም እንዲታሰሩ አድርጓል አዲስ አበባ መስተዳድር፣ እንደ ኦሮሚያ ቅርንጫፍ ሆኖ ማለት ነው። እንደ ኦሮሚያ ክልል ቅርንጫፍ ሆኖ እና እንዳልከው በአካሄዱ ፍጹም ህገወጥ የሆነ አካሄድ ላይ ነው የአዲስ አበባ መስተዳድር ያለው። ይሄንን እኛ እንግዲህ በተደጋጋሚ እየተማጸንን ነው ያለ ነው። ግን የሰላማዊ ትግል እንደምታውቀው ደረጃዎች አሉት። መጀመሪያ ሁል ጊዜም በመማጸን ነው የሚጀምረው። ከዛ በኋላ ወደ ተግባራዊ እንቅስቃሴዎች የሚባሉ አሉ። ወደ ተግባራዊ እንቅስቃሴ ይገባል። እኛ ያንን ማድረግ አንፈልግም። ለምን? አጠቃላይ ሂደቱን የአጠቃላይ ሀገሪቷ ያለችበትን ሁኔታ ግምት ውስጥ አስገብተን ማለት ነው። አጠቃላይ የዲሞክራሲያዊ ሽግግሩን በማሰናከል አጠቃላይ ስዕሉን እናበላሸዋለን በሚል የሰላማዊ ትግሉን ከተማጽኖ ወደ ጎዳና ላይ ትግል ወይም ወደ ተግባር እንቅስቃሴ አላስገባነውም። ሆኖም ግን አንድ ቦታ ላይ ተገደን የሰላማዊ ትግሉን ደረጃ ከተማጽኖ ወደ ተግባራዊ እንቅስቃሴ የምንገባበት ቦታ ላይ ልንደርስ እንችላለን ብዬ አስባለሁ።
ያወጣችሁት መግለጫ ሁለተኛው ምን ነበረ?
ሁለተኛው የሚመለከተው የእንትንን በሚመለከት ነው፣ የካሳ ክፍያን በሚመለከት ነው። ይህንን ካሳ ክፍያ በሚመለከት በተለይ ለአዲስ አበባ ብቻ ሳይሆን ያው በሀገር አቀፍ ደረጃ ተግባራዊ መሆን ነው። ከዛም ወረድ ብሎም ደግሞ በዋናነት አዲስ አበባ ላይ ተግባራዊ መሆን ነው። ለምን? አዲስ አበባ ነች በፍጥነት እያደገች ያለችው ከተማ። እኛ የምንለው ምንድነው? የካሳ ክፍያ እንዲኖር፣ ፍትሃዊ የሆነ የካሳ ክፍያ እንዲኖር በዋናነት አስቀድሞ መኖር ያለበት ገለልተኛ ተቋም ነው። መንግስት ተነሱ ባይ የሚነሳውንም ገንዘብ ተማኝ መሆን አይችልም። ከሳሽም ዳኛ መሆን አይችልም ማለት ነው። ስለዚህ የካሳ ጉዳይ ፍትሃዊ በሆነ መንገድ የህዝቡን ጥቅም ባገናዘቡ መንገድ ተግባራዊ ሊሆን የሚችለው ገለልተኛ ተቋም ሲኖር ነው። ምን አይነት ገለልተኛ ተቋም ነው የሚለው ጥያቄ ህዝብም መንግስት የሚያምንበት፣ ገለልተኛ ብሎ የሚያምንበት ተቋም ሲኖር ነው። እና እንደዚህ አይነት ተቋም በሌለበት ውስጥ እንደዚህ አይነት የካሳ ክፍያ አዋጅ ማጽደቅ ህዝብን ለእንግልት መዳረግ ነው። ለዚህ ደግሞ እንደ ማሳያ በመግለጫው ላይ እንደተጠቀስነው እንደ ማሳያም የተጠቀምንበት እዛው ምክር ቤት ውስጥ ለወትሮ ለኢህአዴግ ታማኝ የሆኑ ካድሬዎች ሳይቀሩ በአዋጁ ላይ ጥያቄ አንስተዋል። ስለዚህ እኛም የካሳ ክፍያን በሚመለከት አሁን ገለልተኛ ተቋም ለመገንባት የሚያስችል የፖለቲካ ድባብ ስለሌለ፣ ኢህአዴግ በህዝብ ያልተመረጠው ኢህአዴግ ስልጣን ላይ ስላለ፣ የካሳ ክፍያን በሚመለከት አጨቃጫቂ ስለሆነ፣ በጣም ስስ፣ በጣም ሴንሲቲቭ የሆነ ጉዳይ ስለሆነ ገለልተኛ ተቋም ሊገነባበት የሚችል የፖለቲካ ድባብ፣ የፖለቲካ ስርዓት እስከሚመጣ ድረስ አዲስ ግንባታና የመሬት ምሪት እንዳይኖር ባለበት ይቆይ የሚል አቋም ነው የወሰድነው። በዚህ አሁን በአዋጁ መሰረት የሚተገበር ከሆነ በርካታ ንጹሃን ሰለባ ይሆኑበታል። ከሞላ ጎደል መንግስት ቅድም እንዳልኩት ከሳሽም ዳኛም ሆኖ ሁኔታዎች የሚሄዱበት አግባብ ነው የሚኖረው። ይሄ እስከሆነ ድረስ ደግሞ ሁል ጊዜ ዜጎች ይጎዳሉ። ይሄንን መሰረታዊ ጥያቄ አልመለሰም አዋጁ። ይሄ መሰረት
ስለዚህ ሙሉ ለሙሉ አዋጁ መጽደቅ የለበትም፣ ምክንያቱም በጊዜያዊነት ስለሆነ እየተዳደረ ያለው የሚል አቋም ነው ወይስ ገለልተኛ አካል ይመደብለት በዚህ ጉዳይ የሚል የእናንተ አቋም?
የእኛ አቋም ገለልተኛ ተቋም በሌለበት context አዋጁ ህዝብ ላነሳው ጥያቄ መፍትሄ ሊሆን አይችልም። አሁንም ባለው ተጨባጭ ሁኔታ አዋጁ መንግስትን ከሳሽም ዳኛም ነው ያደረገው። በዛ እዚህ ውስጥ እሱ ተነሱ በሚልበት ጊዜ በጉዳዩ ውስጥ ባለድርሻ ነው። እንደገና ደግሞ ባለድርሻ በሆነበት ጉዳይ ውስጥ ዳኛ መሆን አይገባውም። አዋጁ ይህን መሰረታዊ ጥያቄ አልፈታም። መንግስት ተነሱ በሚልበት ጊዜ የጉዳዩ ባለድርሻ ነው። ከሱ ውጭ የሆነ አካል፣ ከሱ ገለልተኛ የሆነ አካል ነው ብይን መስጠት ያለበት፣ ፍርድ መስጠት ያለበት ነው የምንለው። ይሄንን ለማድረግ ደግሞ ነፃ ተቋም ያስፈልጋል። ነፃ ተቋም የመገንባቱን ጉዳይ በዚህ አዋጅ ላይ address አልተደረገም ነው። ይሄንንም ደግሞ ነፃ ተቋምንም ለማቆም የሚያስችል የፖለቲካ ድባብ ገና አልፈጠርንም ነው የምንለው እና ህዝብ ከመጎዳቱ በፊት ባለበት ቢቆም ይሻላል ነው። ለምን ይሄን የምናነሳበት መሰረታዊ ምክንያት አለ። ለምን አዋጁ ምንም እንኳን በሀገር አቀፍ ደረጃ ተግባራዊ ይሆናል ቢባልም ግን ዋናው target ያደረገው አዲስ አበባ ነው።
አዲስ አበባ።
Target ያደረገው አዲስ አበባ ላይ ነው። ለምን አዲስ አበባ ላይ አሁን በዝርዝር ማልገባባቸው ብዙ ውስብስብ የሆኑ አጀንዳዎች ስላሉ ከመድረክ በስተጀርባ ያሉ።
በእነዚህ ላይ የባላደራ ምክር ቤት ጥያቄውን ያቀርባል፣ ሰላማዊ በሆነ መንገድ ይጠይቃል። ለመሰብሰብም ውይይት ለማድረግም አዳራሾችን ይጠይቃል። መግለጫዎችን ለመስጠት አይፈቀድለትም ብዙ ጊዜ እና በቅርቡም ከአዲስ አበባ ውጭ በጀርመንም በተለያዩ አገር አድርጋችኋል። በዛ ወቅት ግን አሁንም አሁንም ሰዎች እየተመደቡ እየረበሹ መሆኑን ለመታዘብ ችለናል እና እኛም ማለት ነው። እና በዚህ ላይ የምትሰጡት ምላሽ ምንድነው? በተደጋጋሚ ያልከው ነገር አለ። አንተም ግን ለእኛ ለአማራ ሚዲያ ማዕከል የምትለው ነገር ካለ አንድ እሱ ነው። በቅርቡም አሁን በሚሊኒየም አዳራሽ ወሎ ኬኛ የሚል ኮንሰርትም ተካሂዶ ነበር። መንግስት ህገወጥነትን እየደገፈ በህጋዊ መንገድ ጥያቄ የምታቀርቡት እናንተን ግን እየተቃወመ ነው። ስለዚህ ይሄኛውን መንገዱን እንዴት ነው ማስተካከል ያለበት?
አዎ፣ በአጠቃላይ የዲሞክራሲ ሽግግሩ ታሟል። ለዚህ ደግሞ ትልቁ ማሳያ እኛ የምንለው አይደለም፣ እኛ ጥያቄያችን ስላልተመለሰ አይደለም፣ በአዲስ አበባ ዙሪያ የምናነሳው ጥያቄ ስላልተመለሰ አይደለም። ንጹሃን ሙሉ ለሙሉ ንጹሃን የሚታወቁ ሰላማዊ ዜጎች በሐሰት የሽብር ክስ ተመስርቶባቸው እስር ቤት ይገኛሉ። ከዚህ አዙሪት ለመውጣት ነበረ ኢትዮጵያ ውስጥ ለውጥ ያስፈልገው። ከዚህ አዙሪትም ውስጥ እንደምንወጣ ነበር ቃል የተገባው። ግን ተመልሰን እዛ አዙሪት ውስጥ ገብተናል እና አሁን ያነሳሃቸው አሁን ያነሳሃቸው በፍራንክፈርትም ሆነ በዚህ በአዲስ አበባ የሚያጋጥሙ ተግዳሮቶች በሙሉ ከአጠቃላይ ከዲሞክራሲ ሂደቱ ጋር የተያያዙ ናቸው። አንድ ቁንጽል መገለጫ ናቸው። ብቻቸውን አይደሉም። እኛ ደሴት አይደለም፣ የአዲስ አበባ ጉዳይ ደሴት አይደለም። በሀገር አቀፍ ደረጃ ያለው ሂደት መገለጫ ነው። በተለያየ መንገድ ይገለጻል። በጋዜጠኞች ላይ በሚደርሰው ይገለጻል። በአዲስ አበባ ጉዳይ ይገለጻል። በተለያዩ ጉዳዮች ይገለጻል። እና እንደዛ አድርገን የምንመለከተው ነጥለን መመልከት የለብንም። ከአጠቃላይ ሂደት አኳያ ነው መመልከት ያለብን። መፍትሄም ስናመጣ ነጥለን አይደለም። ለአዲስ አበባ ጉዳይ ብቻ የምናመጣው መፍትሄ የለም። የአዲስ አበባ ሕዝብን ጥያቄ በዲሞክራሲያዊ መንገድ ነጥለን ነቅሰን አውጥተን መፍታት አንችልም። ወይ አጠቃላይ የሁሉም ኢትዮጵያውያን መብት አብሮ ይከበራል፣ ወይ የሁላችንም መብት አብሮ ይታፈናል። እና በዚህ መነጽር ብንመለከተው ደስ ይለኛል። እና ለጥያቄ እንደው አጠር ያለ መልስ እንደው ቁንጽል መቋጫ ለመስጠት አጠቃላይ የዲሞክራሲያዊ ሂደት ህመም ላይ ነው፣ ችግር ላይ ነው፣ ችግር ላይ ወድቋል። እና መፍትሄው መምጣት ያለበት ከዚህ አኳያ ነው። ይሄንን ጉዳይ አጠቃላይ ሂደቱን እንዴት መልሰን ወደ መንገድ እናስገባው፣ እንዴት እናክመው በሚለው ዙሪያ ነው መታየት ያለበት።
አሁን በአባባልም አለና የእናት ልጅና የእንጀራ ልጅ የሚባል አይነት አለና እንደዚህ አይነት ነገሮችን እየታዘብኩም ስለሆነ ነው ያነሳሁት ይህንን ጥያቄ። ህጋዊ ሆኖ ሲጠየቅ የመከልከል፣ ህጋዊ ያልሆኑ በአንድ በኩል ህጋዊ ሽፋን ተሰጥቷቸው የመፍቀድ ሁኔታ አለና ይህን እንድትነግረኝ በሚል ነው። በቀጣይ ግን እንቅስቃሴያችሁ በምን ደረጃ ይቀጥላል? አሁንም እንደተባለው የድጋፍ ኮሚቴ ነው የሚባለው ይመስለኛል በውጭ ያለው እና በእናንተ በአዲስ አበባም በኩል እና በምን መልኩ ነው የምትቀጥሉት?
ያው እንግዲህ አሁን እንቅስቃሴያችን ያው እኛ ዋናው እንቅስቃሴያችን አዲስ አበባ ነው። አዲስ አበባ ላይ ያለው እዚሁ ሀገር ውስጥ ነው። አዲስ አበባ እና በአዲስ አበባን ጉዳይ በሚደግፉ በሀገር አቀፍ ደረጃ ተቀናጅተን የምናደርገው ነው። የአውሮፓው እንቅስቃሴ የዚህ ቅርንጫፍ ነው። የዚህ ቅርንጫፍ ነው። እንቅስቃሴያችንም አሁንም ወደፊትም በዋናነት ትኩረት የምንሰጠው እዚሁ ሀገር ቤት ውስጥ በምን አግባብ በምን ደረጃ እናስኬደዋለን በሚለው ላይ ነው። እዚህ ላይ አሁን ቅድም እንዳልኩ የአጠቃላይ የዲሞክራሲ ሂደቱ ችግር ላይ ስለወደቀ እኛም አብረን እየተጎዳን ነው። በሰላማዊ መንገድ መንቀሳቀስ አልቻልንም። በሰላማዊ መንገድ ሀሳባችንን መግለጽ አልቻልንም። በሰላማዊ መንገድ መሰብሰብ አልቻልንም። እኛ ብቻ አይደለንም ግን እዚህ ይሄ እየደረሰብን ያለው ያው በሀገር አቀፍም ደረጃ ያለ ችግር ነው። ስለዚህ ሀገራዊ መፍትሄ የሚሰጥበትን መንገድ እንፈትሻለን ማለት ነው። በዚህም በዛም ሆነ ግን በዚህም ሆነ ሀገራዊ በአጭር ጊዜ መልስም አገኘም አላገኘም እኛ ትግል ላይ ሁል ጊዜ አለን። በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን ትግል ላይ አለን። የሚከፈለው መስዋዕትነት ተከፍሎ ማለት ነው። መስዋዕትነት ፈርተን ወደኋላ አንልም። ይሄንን ካልኩ በኋላ ግን አሁን ተግባራዊ ነገር ምንድን ነው? ተግባራዊ ነገር ምን የሚታይ ነገር ምን ታደርጋላችሁ ለሚል ጥያቄ ቢነሳ የምንሰጠው መልስ አለ። እስካሁን ድረስ እንዳልኩት የሰላማዊ ትግላችን ተማጽኖ ላይ ነው የቆየው። ግን አሁን ልጆቻችንም አባሎቻችንም ሌሎች ንጹሃን ኢትዮጵያውያንም የሽብር ክስ የተመሰረተባቸው እስር ቤት እየገቡ ስለሆነ የሚቀጥለው እርምጃ ወደ ተግባራዊ እንቅስቃሴ መግባት ነው። ወደ ተግባራዊ እንቅስቃሴ መግባት ነው። በተማጽኖ አናቆመውም።
በምን ይገለጻል እሱ ነገር? ምናልባት በሰላማዊ ሰልፍ?
በተለያዩ መንገድ ይገለጻል። አንዱ እሱ ነው። በስራ ማቆም አድማ ሊሆን ይችላል። በሰላማዊ ሰልፍ ሊሆን ይችላል። በስራ ማቆም አድማ ሊሆን ይችላል ወዘተ። ያው እሱ ሰላማዊ ትግል almost ሳይንስ ነው። ሳይንስ ነው። ዝርዝር እንትኖች አሉት። ዝርዝር
አተገባበሮች
አተገባበሮች አሉት። ዝርዝር ደረጃዎች አሉት። ብዙ ደረጃዎች አሉት። እነዛን ደረጃዎች እየጠበቅን እንሄዳለን። ዋናው ነገር ግን በተማጽኖ አንቀጥልም።
ምናልባት ወደ መጨረሻ ላድርገውና አባላቶቻቸው ታስረዋል ከሰኔ 15ቱም ጥቃት ጋር በተገናኘ፣ ከዚያም በኋላ የጅምላ እስሩን በርትቷል። በምክር ቤቱ አባል ብቻ ሳይሆን ቅድም ለመንካት እንደሞከርከው በጋዜጠኞችም በንጹሐን ኢትዮጵያውያንም ላይ እና ምናልባት እንደ ጋዜጠኛም እንደ ሰብአዊ መብት ተሟጋችነትም ያሉበትን ደረጃ ተመልክተህ ሊሆን ይችላል፣ መረጃዎች አሰባስበህ ሊሆን ይችላል እና የአያያዝ ሁኔታቸው በምን ደረጃ ላይ ነው የሚገኘው? እሱንስ እንዴት ነው ለተቀረው የዓለም ክፍል እያደረስክ የሚገኘው?
ያው እንግዲህ እንዳልከው ቅድም አሁን አብን የአማራ ብሔራዊ ንቅናቄ አባላት፣ ጋዜጠኞች፣ አክቲቪስቶች፣ የባላደራው ምክር ቤት አባላት አሁን ላም ባልዋለበት ኩበት ለቀማ እንዲሉ ፈጽሞ በቀጥታም በተዘዋዋሪ በማይመለከታቸው ጉዳይ በየእስር ቤቱ ይገኛሉ። የኢትዮጵያ እስር ቤቶች በአጠቃላይ የኢትዮጵያ እስር ቤቶች ደረጃቸውን የጠበቁ አይደሉም።
የዓለም አቀፍ ደረጃ ካለ እሱ የሚጠብቅ አይደለም የምንለው actually፣ ማለትም የዓለም አቀፍ ደረጃ በጣም ከፍተኛ ነው። ሀገራችን ድሃ ስለሆነች እዛ ደረጃ ያንን ለመጠበቅ ያስቸግራታል ብንል እንኳን እንደው በእኛው በራሳችን በሀገር ውስጥ መስፈርት እንኳን አሁን ያሉበት ሁኔታ ጥሩ አይደለም። ለምን ያልከኝ እንደሆነ መጀመሪያ እንደገቡ ጨለማ ቤት ውስጥ ነበሩ። ሚዲያ ላይ ተጮኸ። የሚዲያው ጩኸት ውጤት አምጥቷል። ወዲያው መብራት አብርተውላቸዋል፣ ከዚያም አውጥተዋቸዋል። በነገራችን ላይ የምናደርገው እንቅስቃሴ ውጤት እንዳለው ይሄ አንዱ ማሳያ ነው። ይሄ የሚዲያ ጩኸት ባይኖር ኖሮ፣ ይሄ ሰላማዊ ትግል ባይኖር ኖሮ በፌስቡክ ላይ ፌስቡክ የሚያጣጥሉ ብዙ ሰዎች አሉ። የፌስቡክ ዘመቻ ግን ይሄውና የህሊና እስረኞችን ከጨለማ ቤት አውጥቶ በአንጻራዊነት ወደ ተሻለ ቦታ አስገብቷቸዋል። ሆኖም ግን በአንጻራዊነት ነው የተሻለ ቦታ ብለው ለምን ከጨለማ ቤት ወጥተው አሁን ያሉበት ደግሞ በጣም ፍግፍግ ያለበት በጣም የተጨናነቀ ቦታ ውስጥ ነው። አንድ በቂ የሆነ የመጸዳጃ ቦታ የሌለው፣ በጣም በጣም ብዙ ሰው overcrowding የሚሉት overcrowding በጣም ብዙ ሰው በጠባብ ቦታ ላይ የሚተኛበትና የሚውልበት፣ ለንጽህና ለአመጋገብ የማይመችበት፣ የምትበላበት ቦታ የሌለበት፣ የምትበላበትና የምታድርበት የምትውልበት አንድ ቦታ ላይ ነው። አንድ ቦታ ላይ ነው የምትዝናናበት፣ እንደ ልብ የምትንቀሳቀስበትና አየር የምትወስድበት ቦታ የሌለበት ወዘተ፣ በቂ ሕክምና የሌለበት ነው። እና በእኛም ደረጃ ቢሆን እንኳን አይደለም በዓለም አቀፍ ደረጃ፣ በእኛም ደረጃ ቢሆን አሁን የህሊና እስረኞች ያሉበት ሁኔታ ጥሩ አይደለም፣ ጥሩ አይደለም። ያው ከሌላው እስረኛ ጋር ነው የተቀላቀሉት። እሱ ደግሞ አጠቃላይ የህግ በእስር ቤቶች በኩል ያለው መንፈስ ምንድን ነው? አንድ ሰው የሚታሰረው አንድ ሰው አጥፍቶ ነው። ካጠፋ ደግሞ መቀጣት አለበት። ምንም አይነት እንትን አያስፈልገውም፣ ምቾት አያስፈልገውም የሚል የቆየ ሲንደባለል የኖረ የቆየ አመለካከት አለና ከዛ አኳያ ነው እስር ቤቶች ኢትዮጵያ ውስጥ የሚገነቡት። እና በዚህ ሁኔታ ውስጥ አሁንም በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። በአንጻራዊነት ግን ቅድም እንዳልኩት ከጨለማ ቤት ይሻላል።
ምናልባት ጠቅላይ ሚኒስትር አብይ አህመድም ምንም አይነት የጨለማ ማረሚያ ቤት የለንም ሲሉም ተናግረው ነበርና ምናልባት ዋሽተዋል ማለት እንችላለን።
እንግዲህ እስረኞቹ ፍርድ ቤት ቀርበው ለዳኛው ነው ምንም ብርሃን የሌለበት እስር ቤት ውስጥ ነው ታስረን የምንገኘው ያሉት። ያንን ይዘን ነው እኛ ወደ ህዝቡ የገባ ነው።
ጠበቆቻቸውም ሲናገሩ ነበር።
ጠበቆቻቸውም ሲናገሩ ነበር። እና ያ ነው እንግዲህ ልክ እንደዚህ ሲባል እንግዲህ ጥያቄ መጥቷል። ጥያቄ መጥቶ ያ ነገር እንዲለወጥ ተደርጓል። መጀመሪያ ያደረጉት በነገራችን ላይ ከጨለማ ቤት ማውጣት አይደለም። መጀመሪያ ያደረጉት መብራት ማብራት ነው። እዛው ጨለማ የነበረውን መብራት አበሩላቸው። ከዛ በኋላ እንደዛው ደግሞ ያሉበት ክፍል በጣም ጠባብ ነው፣ በጣም ቀዝቃዛ ነው፣ አመቺ አይደለም የሚል፣ አየር አያገኙም የሚል እነዚህን መስፈርቶች የዓለም አቀፍ ሕግ እነዚህ መስፈርቶች እንዲሟሉ ይጠይቃል። እና እነዚህ ጥያቄዎች ሲነሱ ደግሞ አውጥተው ከዛም አውጥተው ወደዚያ እንዳልኩ ከሌሎች እስረኞች ጋር ሌላ በወንጀል የተጠረጠሩ እስረኞች ጋር ቀላቅሏቸዋል። ግን ጠቅላይ ሚኒስትሩ ያሉት እንግዲህ ጠቅላይ ሚኒስትሩ እዛ ድረስ ሄደው አላዩም። Information ነው የሚቀበሉት እና እኔ እንደሚገባኝ የሰጧቸው information የተሳሳተ information ነው። በትክክል በተጨባጭ ጨለማ ቤት ውስጥ ታስረው በጩኸት፣ በህዝብ ጩኸት፣ በህዝብ ግፊት ነው እነዚህ ልጆች ከጨለማ ቤት የወጡት።
ምናልባት ከዚሁ ጋር በተያያዘ መልእክት በዛው የሚያስተላልፉና እንዴት ነው ጋዜጠኞች፣ አክቲቪስቶች ሊሆኑ ይችላሉ፣ የማህበራዊ ሚዲያ ተጠቃሚዎች በምን መልኩ ነው እንደዚህ ኢፍትሐዊ የሆኑ ነገሮች ሲከሰቱ፣ ሰብአዊ መብት ጥሰቶችም ሲከናወኑ በምን መልኩ ነው መጮህ ያለባቸው፣ ማስተጋባት ያለባቸው? ምናልባት ካለም ልምድ ጋር ተያይዞ የምትመክረው ነገር ካለ።
በምልህ መጮህ የሚለው ይገልጸዋል። ነገሩን ማለዘብ አይደለም፣ መሸፋፈን አይደለም። በዋናነት እንትን ማለት አለበት። ዋና ትልቅ ትኩረት አግኝቶ ትልቅ አጀንዳ ሆኖ መንግስትን ማስጨነቅ መቻል አለበት። እንደው በህገ ወጥ መንገድ በግፍ የታሰሩት አልበቃ ብሎ እንደገና ደግሞ እያንዳንዷ ደቂቃን ጭንቅ እና መከራ ውስጥ የሚያስገባቸው ሁኔታ ውስጥ መሆናቸው በጣም የሚከብድ ነገር ነው። ስለዚህ እንደው ከዚህ ከክሱ ባናድናቸው ካሉበት የጭንቅ ሁኔታ ውስጥ ልንታገዳቸው እንችላለን። ያን ደግሞ ማድረግ የምንችለው ምንድነው? ባለን አቅም ሁሉ ድምጻችንን ስናሰማላቸው ነው። ስለዚህ ከዚህ በፊት ይህንን ማድረግ የሚችሉት ጋዜጠኞች ነበሩ፣ ፌስቡክ አልነበረም። ሁላችንም ድምጻችንን የምናሰማበት መድረክ አልነበረም። አሁን ግን ትልቁ መሳሪያ ሚዲያም አንድ ትልቅ መሳሪያ ነው፣ ፌስቡክም ትልቅ መሳሪያ ነው። ስለዚህ ጋዜጠኛውን በሙያው ድምጻቸውን ሊያሰማ ይችላል። እያንዳንዱ ዜጋም ደግሞ ወጥቶ ፌስቡክ ላይ ድምፁን ሊያሰማላቸው ይገባል። ለምን ቅድም እንዳልኩት የማህበራዊ ሚዲያ ኃይል አለው። ኃይሉን በተደጋጋሚ በኢትዮጵያ ብቻ ሳይሆን በዓለም ደረጃ የታየ ነውና ማህበራዊ ሚዲያን የሚያጣጥሉ ሰዎች ወይም የሚያናንቁ ሰዎች ማህበራዊ ሚዲያ በጣም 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 ብዙ ጠንካራ ጎኖች እንዳሉት፣ ከነዛ መካከል ደግሞ የህሊና እስረኞችን እንደሚያድን፣ ከጨለማ ቤት አውጥቶ ወደ ተሻለ ነገር እንደሚያወጣቸው ሊገነዘቡ
በአግባቡ ተጠቀም ነው ማለት ነው።
እንዳደረጋቸው ሊገነዘቡ ይገባል። እና ማህበራዊ ሚዲያም ጥሩም ነው፣ ጥሩም ነው። እንደውም አብዛኛው ጎኑ ጥሩ መሆኑን ልንገነዘብ ይገባል እላለሁ።
ምናልባት እኛ ላነሳ ነው ይኖራል። እርስዎ ይህ ነገር ቢተላለፍ ለህዝቡ የሚሉት?
አረ ምንም ምንም የለም። አንተ የሚተላለፈው አንተ በለኝ፣ እንዴት አንተ ትለኛለህ?
አመሰግናለሁ በጣም ለነበረን ቆይታ፣ እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ።
ተመልካቾቻችን ከጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ጋር የነበረን አጠር ያለ ቆይታ በዚሁ ተቋጭቷል። ስለተከታተላችሁ እናመሰግናለን። ምናልባትም በሌላ ጊዜ አዳዲስ ነገሮች ሲኖር ለሚዲያችን መረጃ ያቀብሉናል ብለን ተስፋ እናደርጋለን። በድጋሚ የምንገናኝበት እድል ይኖራል። እስከዚያው ድረስ ሰላም ሁኑ።